በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ዕቅበተ እምነት ማለት ምን ማለት ነው? ለምንስ አስፈለገ? እረኛ በለመለመ መስክ ያሰማራቸውን በጎች ቀበሮ ነጥቆ እንዳይወስዳቸው በትጋት ይጠብቃል። እረኛው ለበጎቹ ሁለት ነገሮችን እንደሚያደርግ ከተግባሩ እናያለን። አንደኛ፣ በጎቹ በረሃብ እንዳይሞቱ ለምግባቸው በለመለመ መስክ ሲያሰማራቸው፣ ሌላው በቀበሮ እንዳይበሉ ዙሪያውን በመቃኘት ሊመጣ ካለው አደጋ ሲጠብቃቸው። የቅድስት ቤተ ክርስቲያን አገልጋዮች በተሰማሩበት የአገልግሎት መስክ ለምዕመናን ምግበ ነፍስንና ዕቅበተ እምነት አበክረው ሊተገብሩ እንዲገባ እናያለን። ዕቅበተ እምነት ምን እንደሆነ፣ ምን ማድረግ እንዳለብን፣ ደግሞስ ምን ማድረግ እንደሌለብን በዕቅበተ እምነት ቅድስት ቤተ ክርስቲያንን የሚያገለግሉት ዲያቆን ዘማርያም ዘለቀ እንዲህ ይነግሩናል።
ዕቅበተ እምነት በሚል ርዕስ የተወሰኑ ደቂቃዎች እነጋገራለን። ዕቅበተ እምነት ማለት ያው የሁለት ቃላቶች ጥምረት ነው። ዕቅበትና እምነት የሚል ነው። ያው ዕቅበት ማለት መጠበቅ ማለት ነው። እምነት ደግሞ እንደምናውቀው ሃይማኖት ማለታችን ነው። አስተምሯችን፣ ትምህርታችን የምንጠብቅበት ትምህርታችን ማለት ነው። ስለዚህ ዕቅበተ እምነት ማለት ትምህርታችን፣ እምነታችን፣ የምናምነውን አሚንን መጠበቅ ማለታችን ነው። ዕቅበተ እምነት በመጽሐፍ ቅዱስ በስፋት ተገልጾ እናገኘዋለን፣ በብሉይም በሐዲስም። ለምሳሌ ነቢያት የሚላኩት እስራኤል ዘስጋን ከስህተት ትምህርትና ከአምልኮ ጣዖት ለመጠበቅ ነው። እዚህ ራሱ መጽሐፍ ቅዱስ በብሉይ ኪዳን ብናነበው የምናገኘው ዕቅበተ እምነት አለበት ማለት ነው። ነቢያት በዛ ዘመን የነበሩ አገልጋዮች ምዕመናንን እስራኤል ዘስጋን በተለይ ከአምልኮ ጣዖት፣ ከአሕዛብ ልማድ፣ ከሕገ እግዚአብሔር ሊያወጣቸው የሚችል ከሕገ ኦሪት የሚያወጣቸውን በሙሉ በመጠበቅ በእውነተኛይቱ እግዚአብሔርን በማምለክ እንዲጸኑ ማድረግን መሰረት ያደረገ አለበት። አንደኛው በትምህርት ነው። በትምህርት እናገኛለን። የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔር እናመልካለን ሲል ኢያሱ አንዱ ትምህርት የምታመልኩትን ምረጡ፣ እኔና ቤቴ እግዚአብሔር እናመልካለን ማለት ትምህርት እየሰጠ ነው ማለት ነው። ትምህርት እየሰጠ ነው። ስለዚህ ዕቅበተ እምነት ማለት አንዱ ትምህርትን ጭምር ያጠቃልላል። ትምህርት ብቻ ሳይሆን ተግባራዊም ነገርም አለበት። ለምሳሌ ሰለስቱ ደቂቅ አንተ ላቆምከው ምስል እኛ አንሰግድም፣ የምናመልከው አምላክ ከሚነደው እሳት ያድነናል፣ ባያድነንም እንኳን አንተ ላቆምከው ምስል አንሰግድም አሉ። ስለዚህ ዕቅበተ እምነት ስንል ምን እያለን ነው ማለት ነው? በትምህርት አለ ኢያሱ የሰጠው የምታመልኩትን ዛሬ ምረጡ፣ እኔና ግን ቤቴ ግን እግዚአብሔር እናመልካለን፣ ከአምልኮ ጣዖት እንዲርቁ የኢያሱና የቤተሰቡን አቋም ገልጾ ሕዝበ እስራኤል ደግሞ ይህን ነገር እንዲከተሉ ማድረግ። ከእንደገና ደግሞ እንደው ሰይፍ ሲመጣ ስለት ሲመጣ ደግሞ እምነትን መጠበቅ፣ እንደውም እምነትን ከመካድ ይልቅ እምነትን ጠብቆ ሰማዕትነትን ዋጋ መቀበል እንደሚያስፈልግ ይናገራል ማለት ነው። በሐዲስ ኪዳን በተመሳሳይ እንደዚሁ ነው። ጌታችን ኢየሱስ ክርስቶስ በወንጌል እንደነገረን እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ስለዚህ እንደ እባብ ልባም እንደ እርግብ የዋሆች ሁኑ ይላል። በምን ልካችኋለሁ ነው ያለው? እንደ በጎች በተኩላዎች መካከል ልካችኋለሁ። ስለዚህ አንዱ የዕቅበተ እምነት ስራ ነው ማለት ነው። ስለዚህ እንደ በጎች በተኩላዎች መካከል የምንላከው በግ ሆነን ተጠብቀን እንድኖር እንጂ ከተኩላዎች ጋር ስለምንላክ፣ በተኩላዎች መካከል ስለሄድን፣ በተኩላዎች መካከል ስለምንኖር ተኩላ እንድንኖር አልተፈቀደም። ስህተት፣ ክህደት፣ ማንኛውም አይነት ከመጽሐፍ ቅዱስ ትምህርት የወጣ በሙሉ የስህተት ትምህርት ሙሉ ተኩላነት ስለሆነ ማለት ነው። ስለዚህ እኛ የምንላከው ግን እንደ በጎች ነው። እንግዲህ ተኩላ በጎችን የሚነጥቀው ስለዚህ ሁል ጊዜ የስህተት ትምህርቶች አማንያንን ምዕመናንን የመብላት የማጥፋት ዓላማ ስለሚያደርግ በእነዛ መካከል እልካችኋለሁ ካለ በኋላ መመሪያ ጭምር አለው። ስንላክ ምን እናድርግ? ተኩላዎችን እንምሰል አይደለም። ተኩላዎችን እናጥፋቸው አይደለም። ምን እናድርግ ነው የሚለው? እንደ እባብ ልባም እንደ እርግብ የዋሆች ሁኑ ይለናል ማለት ነው። ማቴዎስ 16:6 ላይም ስናነብ ከፈሪሳውያን እና ከሰዱቃውያን እርሾ ተጠበቁና ተጠንቀቁ ይላል። እዚህ ዕቅበተ እምነት በሐዲስ ኪዳን አለ ማለት ነው። ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁም ተጠንቀቁም ጭምር አለ። ስለዚህ መጠበቅ አለ፣ መጠንቀቅም አለ። ስለዚህ ዕቅበተ እምነት መጽሐፍ ቅዱሳዊ ነው ማለት ነው። በሐዲስ ኪዳንም ጭምር ያለ ነው። ያ ብቻ አይደለም፣ የምንሰማው ጭምር ራሱ መጠበቅ እንዳለብን ማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ ምን እንድትሰሙ ተጠበቁ ይላል። እዚህ የምንሰማው ስም ጭምር ማዳመጥ አለብን፣ መስማት አለብን። እንደው ችግር የለውም እያሉ የክህደት የስህተት ትምህርቶችን መስማት ራሱ አይጠበቅብንም። ለዛ ተጠበቁ። አያችሁ፣ ዕቅበት ማለት ይሄ ነው። ተጠበቁ። እንደውም ምን እንደምትሉት ምን እንደምትሰሙ የምትናገሩትን ብቻ እኮ አይደለም፣ የምታረጉትን ብቻ ሳይሆን ምን እንድትሰሙ ተጠበቁ፣ ተጠንቀቁ ይለናል ማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ። ሐዋርያትም ይህኑ የዕቅበተ እምነት ስራ ሰርተዋል። ለምሳሌ እንዴት እንደምትመላለሱ በጥንቃቄ ተጠበቁ ይላሉ አይደለ? ኤፌሶን ምዕራፍ 5 ቁጥር 15 ላይ እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። ስለዚህ እንዴት መመላለስ እንዳለብን በጥንቃቄ መጓዝ እንዳለብን ዕቅበተ እምነት በሐዲስ ኪዳን ሐዋርያትም ሲፈጽሙት እንደነበር እንረዳለን። ፊልጵስዩስ 3:2 ላይም እንዲሁ በተመሳሳይ ከውሾች ተጠበቁ ይላል። ከውሾች ተጠበቁ ይልና ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ ይላል። ፊልጵስዩስ 3:2 ላይ ማለት ነው። ስለዚህ ከውሾች ተጠበቁ ይላል። ከዛስ ከሐሰተኛ መገረዝ ደግሞ ተጠበቁ ይላል። ለዚህ መጽሐፍ ቅዱስ ራሱ የሚናገረን ከስህተት ትምህርት እንድንጠበቅ ዕቅበተ እምነት በመጽሐፍ ቅዱስ ጭምር እንዳለ ሐዋርያት ራሱ ለፊልጵስዩስ ክርስቲያኖች ሐዋርያ ቅዱስ ጳውሎስ ከውሾች ተጠበቁ ይላል። መቼስ ውሾች ያላቸው እነዚህ አራት እግር ያላቸው የሚናከሱ እንስሳቶችን ዓለም እየተናገረ ያለው የስህተት ትምህርት ከሚናገሩ፣ የክህደት ትምህርት ከሚናገሩ፣ ከቤተ ክርስቲያን አፋ የሆኑ፣ ከሐዋርያ አስተምህሮት የወጡትን ከእነዚህ ሰዎች ተጠበቁ ይለናል። ስለዚህ መጽሐፍ ቅዱስ ትእዛዝ ነው ማለት ነው፣ ዕቅበተ እምነት ስንል ማለት ነው። በሐዲስ ኪዳንም ጭምር ያለ ነው። እንደውም ቆላስይስ 2:8 ላይ ከአስተምሮም ባሻገር ራሱ ከአጉል ፍልስፍና ጭምር እንድንጠበቅ ያዘናል። ቆላስይስ ምዕራፍ 2 ቁጥር 8 ላይ እንደ ክርስቶስ ትምህርት ሳይሆን ይላል እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍናና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ይላል። ተጠበቁ በምን? በከንቱ ፍልስፍና፣ በማይመጋ መንገድ ግን እኮ እንደ ክርስቶስ ትምህርት እኮ አይደለም። ማንም እንዳያታላችሁ እንዳይማርካችሁ ተጠንቀቁ። ስለዚህ መማረክ አለ በዓለማዊ ትምህርት፣ በዓለማዊ መንገድ፣ በፍልስፍናዎች የተለያዩ የፍልስፍና መጻሕፍቶችን እያነበቡ ዛሬ ከኦርቶዶክሳዊ እምነት ያፈነገጡ ሰዎች አሉ። ኢብን ራሳቸውን ጭምር የሳቱ ሰዎች አሉ። ስለዚህ መጽሐፍ ቅዱስ የሚነግረን ዕቅበተ እምነት ራስን ከኑፋቄ ትምህርት ብቻ ሳይሆን ከዓለማዊነት፣ ከእግዚአብሔር ትምህርት ከሚያወጣን ማንኛውም አይነት ፍልስፍናም ጭምር አመልም ጭምር ያካትታል ማለት ዕቅበተ እምነት ማለት ያ ነው። ዕቅበተ እምነት ማለት አንድን ትምህርት መጠበቅ ብቻ አይደለም ተግባሩ፣ ማዳንም ጭምር አለበት። ከስህተት ትምህርት እንጠበቃለን፣ ከስህተት ትምህርት ራሳችንን እንጠብቃለን፣ ሌሎችንም እንጠብቃለን። ግን መጠበቅ ብቻ አይደለም ደግሞ ማዳንም ጭምር አለበት። ትንቢተ ኤርሚያስ ምዕራፍ 48 ቁጥር 6 ላይ ሸሽታችሁ ራሳችሁን አድኑ ይላል። ስለዚህ ማዳን ጭምር አለበት። ራሳችሁን አድኑ ይለናል። በዛ ላይ ደግሞ ሁላችሁ የምናውቀው የያዕቆብ ወንድም የይሁዳ መልእክት ላይ አንድ ምዕራፍ ነው ያለው ቁጥር 22 ላይ ምን ይላል? ቃል በቃል ሁላችሁ እንደምናውቀው አንዳንዶችን ተከራካሪዎችን ውቀሱ ካለ በኋላ አንዳንዶችን ከእሳት ነጥቃችሁ አድኑ ይላል። ስለዚህ ዕቅበተ እምነት ማዳን አለበት ማለት ነው። ተከራካሪዎችን ውቀሱ አለ። ተከራካሪዎችን ከወቀሱ በኋላ ምን ይላል ደግሞ? አንዳንዶችን ደግሞ ከእሳት ነጥቃችሁ አድኑ። ስለዚህ ዕቅበተ እምነት ማለት ሰው ማዳን ማለት ነው። ከስህተት ትምህርት፣ ከኑፋቄ፣ ከዓለማዊነት፣ ከአጉል ፍልስፍና፣ ከእግዚአብሔር ቤት ከሚያወጣን ክፉ አመል ጭምር፣ ስርዓት ጭምር እንደው ጋጠወጥ እንዳንሆን፣ ስርዓት አልበኛ እንዳንሆን፣ በእምነታችን ዝለን ወድቀን ከእግዚአብሔር እንዳንርቅ፣ በእውቀት ማነስ ምክንያት ከእግዚአብሔር እንዳንለይ ያን ሁሉ መጠበቅን ጭምር ያካትታል። ሐዋርያትም በዲድስቅልያ ላይ ምዕራፍ 31 ቁጥር 1 ላይ ገና ሲጀምሩ አስቀድማችሁ ነው ያሉት። አስቀድማችሁ ከከዳተኞችና ከመናፍቃን ስለመለየት ተጠበቁ ይላል። አስቀድማችሁ ከተጠበቁ ነው የሚለው። ስለዚህ መጠበቅ የሚያስፈልገው ከየት ነው ማለት ነው? ከከዳተኞችና ከመናፍቃን ተጠበቁ ይለናል። ከሁሉ አስቀድሞ ከነዚህ መጠበቅ ራሱ አስፈላጊ እንደሆነ ዲድስቅልያ ላይ ይናገራሉ። ዕቅበተ እምነት ከጽንፍ ጭምር ይርቃል። ይሄ ጽንፈኛ አይደለም። ዕቅበተ እምነት ማለት ለሃይማኖቴ ነው የቆምኩት፣ ለኦርቶዶክሳዊ እምነቴ ነው የቆምኩት፣ ስለዚህ ሌላውን ሁሉ ጨፈልቃለሁ፣ እሳደባለሁ፣ እንደፈለግኩና ማለት አይደለም። ዕቅበተ እምነት እንደዛ አይደለም። ዕቅበተ እምነት ከጽንፍ ይርቃል። ያልተባለውን ተባለ ብሎ አይናገርም። የተባለውን በደንብ አጥርቶ ነው የሚናገረው። መጀመሪያ ራሱ እንደምታውቁት ሄሬኔዎስ ከጻፋቸው መድፍነ መናፍቃን ከተባሉ አምስት መጽሐፎች ውስጥ Against Heresies የተባሉ መጽሐፍቶች አሉት። ከአምስቱ መጽሐፍቶች ውስጥ ሶስቱን የሚናገረው ስለ መናፍቃኑና ስለ መናፍቃኑ ምንነት ጭምር ይዘረዝራል። የሚገርም ነው። እዛ ላይ ጻፈው መናፍቃኑ ምንድነው ትምህርታቸው፣ የክደት ትምህርታቸው ምን ይመስል ነበር ብሎ መጀመሪያ ክደታቸው እነሱ ያሉትን መጀመሪያ መድገም ማወቅ፣ እነሱ ያላሉትን እንዳንመልስ ማለት ነው። ስለዚህ ዕቅበተ እምነት ማለት መጀመሪያ መናፍቃን የማይሉትን እንዳሉ አስመስሎ ማቅረብ አይደለም። ዕቅበተ እምነት የማያውቁ ሰዎች ትልቁ ችግር የሚፈጥሩት ችግርም ይሄ ነው። አንደኛ መናፍቃን የማያሉትን ነገር ማለት የለብንም። አንድ መናፍቃኖቹ በአንጻሩ ደግሞ ይህን ትችት ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲተቿት እንሰማለን። ያላለችውን ትላለች፣ የማታምነውን ታምናለች፣ የማትናገረውን ትናገራለች። ልክ አሁን እንደምትሰሙት ማለት ነው። ማርያምን ነው የምታመልኩት፣ እናንተ ቅዱሳን ነው የምታመልኩት፣ ቤተክርስቲያኒቷ የማትለውን ነው የሚሉት። ዕቅበተ እምነት እንደዚህ አይደለም። መናፍቃን የስህተት ተማሪዎች፣ የስህተት አስተማሪዎች የሚሉትን መጀመሪያ በደንብ ማወቅ፣ ምን እያሉ ነው የሚለው ማወቅ። ለዛ ነው ሄሬኒዮስ Against Heresies መጽሐፉ ላይ book 1፣ book 2፣ book 3 ላይ ሶስቱን መጽሐፍት ላይ ያብራራው የመናፍቃኖች ምንነት መጀመሪያ መረዳት መቻል፣ ምን እያሉ እንደሆነ መረዳት፣ ለዛ ለተባለው ብቻ መልስ መስጠት፣ ከጽንፍ ርቆ ከጥላቻ ርቆ መልስ መስጠት ይጠይቃል። ስለዚህ ዕቅበተ እምነት ማለት እንደው ያልሆነ ስም እየደፈደፉ ያልተባለ ነገር እየተባለ መልስ መስጠት ሳይሆን የተባለውን በሚገባ አጥርቶ ሰምቶ አጥርቶ መልስ መስጠትን ይጠይቃል ነው። ዕቅበተ እምነት ማለት ያንን ነው። እንደውም ሁል ጊዜ እንደምታውቁት በእውነተኛ ትምህርት ላይ ነው ኑፋቄ ሁል ጊዜ ሾልኮ እየገባ ክፉ ዘር የሚዘራው። ጌታችን በማቴዎስ ወንጌል ምዕራፍ 13 ቁጥር 28 እንደተናገረው በዚህ እንክርዳድ በዚህ ስንዴ ላይ ዘርተህ አልነበረምን? እንክርዳዱ ማን ዘራ ሲል ይህንን ጠላት አደረገ። ስለዚህ ሁል ጊዜ በአማናዊ ትምህርት ላይ ኑፋቄ ይዘራል፣ ክደት ይዘራል ማለት ነው። በአመልም በተግባርም በትምህርትም ጭምር ማለት ነው ይዘራል። ገላትያ ምዕራፍ 2 ቁጥር 4 ላይ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበር ይላል። በስውር የሚገቡ አሉ። ዛሬ የተሐድሶ መናፍቃን የምንላቸው እኮ በስውር የገቡ ናቸው። አገልጋይ ነበርን፣ ካህን ነበርን፣ ቄስ ነበርን፣ ብዙ ዓመት ቀድሻለሁ፣ እንደዚህ አገልግያለሁ፣ የደብር አለቃ ነበርኩኝ፣ እዚህ አብነት ትምህርት ተማሪ ነው፣ እዚህ ቦታ ላይ አስመስክሬያለሁ ይሉናል። ግን የሉም። ሾልከው የገቡ አሉ። ከውስጥም ከውጭም። ዛሬም ገዳማቶቻችን ላይ የምንሰማውን የስም ማጥፋት ዘመቻ በማድረግ የቤተክርስቲያኒቷን አስተምህሮ ትምህርት ያለውን እንደ ትምህርት አድርጎ አስመስሎ በማቅረብ ሾልኮ እየገቡ የክህደት ትምህርት ይናገራሉ። እኛም እንደምናደርገው ከጽንፍ እንርቅና ከጥላቻ ርቀን የስህተት ትምህርቱ ላይ ብቻ አተኩረን ያንን እውነተኛው ትምህርት መስጠት ነው የሚገባ ማለት ነው። ዕቅበተ እምነት ሌላው በጣም ጥንቃቄ የሚፈልገው ነገር በስርዓት ሕግንና ፍቅርን የተከተለ መርህን ይከተላል። ዕቅበተ እምነት ለሃይማኖቴ ነው የምመሰክረው እየተባለ ስድብ መሳደብ አይገባም። ስርዓትና ሕግ አለው ማለት ነው። እንደምታውቁት እኛ የምንመራው በስርዓትና በሕግ ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ነገር ግን ሁሉ በአግባብና በስርዓት ይሁን ይላል። ስለዚህ ማንኛውም ዕቅበተ እምነት የሚሰራ ሰው አግባብና ስርዓት ሊኖረው ይገባል። ለአነጋገሩ፣ ለአለባበሱ፣ ለሚጠቀማቸው ቃላቶች፣ ለትምህርቶቹ ጥንቃቄ ይፈልጋል። ያን ነገር ማድረግ ያለበት ደግሞ በፍቅርና በትህትና ነው። በስርዓትና በሕግ ማድረግ አለበት። ያ ብቻ አይደለም። ስርዓትና ሕግ ብቻ በቂ አይደለም። ፍቅርም ጭምር ያስፈልጋል። ሌሎች ሰዎችን ሊያድን በሚችል መንገድ ነው ዕቅበተ እምነት መሰራት ያለበት። ሌሎች ሰዎች ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲጠሏት፣ እንደው እንዳይሰሟት፣ እንደው ተሸማቀው አፍረው እንዲመለሱ ሳይሆን ስህተቱን አውቀው በፍቅር እንዲመለሱ፣ ለካ ስህተት ውስጥ ነበርኩኝ፣ ለካ በክህደት ትምህርት ውስጥ ነበርኩኝ፣ ለካስ ክርስቶስ ራስ የሆናት ቤተክርስቲያን ውስጥ አካል አልነበርኩም ብለው ተጸጽተው እንዲመለሱ የሚያደርግ መሆን አለበት። ስለዚህ ሕግና ስርዓት ብቻ ሳይሆን በፍቅርም ጭምር መሞላት አለበት። ይህንንም ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ላይ ምዕራፍ 13 ቁጥር 3 ላይ ድሆችን ልመግብ ያለኝን ሁሉ ባካፍል አለ፣ ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም፣ በቃ ዋጋ የለውም። ስለዚህ ማንኛውም በማህበራዊ ሚዲያም ይሁን በአካል የአፉን በአፍ የመጽሐፉን በመጽሐፍ ስንመልስ ሁሌ መጠንቀቅ ያለብን ሕግና ስርዓትን መከተል፣ በሕግና በስርዓት ማድረግ፣ ለአነጋገራችን ሕግና ስርዓትን መጠበቅ፣ ስርዓተ ቤተክርስቲያንን ጠብቆ መመለስ፣ እውቀቱ ብቻ ሳይሆን ስርዓተ ቤተክርስቲያንን መጠበቅ፣ የቤተክርስቲያን ሕግ ማክበር፣ በዛ ላይ ደግሞ የምናደርገው የዕቅበተ እምነት ስራ ደግሞ ሌሎችን ሊያድን በሚችል ሊያቀርባቸው በሚችል እናንተን ሰምቼ ይህንን ትምህርት ተከትዬ አማናዊ ትምህርቱ ተረድቼ ወደ ኦርቶዶክሳዊ እምነት ተመልሻለሁ በሚያስችል መንገድ መቅረብ አለበት። ስለዚህ ዕቅበተ እምነት ማለት ያ ነው እንጂ ለሃይማኖት የሚመሰክረው ተብሎ ማንንም ሰው ዝም ብሎ መዝለፍና መሳደብን አይመክርም፣ አይጠብቅም፣ ደግሞ ወደዛም ደግሞ አያመራም። ሌላው ዕቅበተ እምነት መናፍቁን ሳይሆን ምንፍቅናውን ይጠላል። የሚጠላው እሱን ነው። ግለሰቧ ነገ ሊመለስ ይችላል እኮ፣ በንስሐ ሊመለስ ይችላል። እግዚአብሔር በወደደው መንገድ በተአምራቱ ሊመልሰው ይችላል። ሲወድ እግዚአብሔር አምላክ በውድ ይወድም ይመልሳል። ካስቸገር ነው በግድም ይመልሳል። ለእግዚአብሔር ችግር የለበትም። የእኛ ግን ትልቁ ጠላታችን መናፍቁ ሳይሆን ምንፍቅናው ነው። አትናቴዎስ እንደተናገረው አርዮስ አንተን ወድሃለሁ ምንፍቅናህን ግን ጠላዋለሁ እንዳለው። ስለዚህ ዕቅበተ እምነት ማለት ትኩረት የሚያደርገው ግለሰብ ተኮር አይደለም። ትኩረት የሚያደርገው ክህደቱ ላይ፣ የስህተት ትምህርቱ ላይ፣ ምንፍቅናው ላይ፣ እዛ ላይ ያተኩራል ማለት ነው። ዕቅበተ እምነት ማለት ያ ነው። ከግለሰቡ ይርቅና ምንፍቅናውን ይጠላል ማለት ነው። ስለዚህ ከትምህርቱ ይልቅ ግለሰብን ከጠላን መስመር እንስታለን ማለት ነው። ስለዚህ ጉዳያችን ትምህርቱ ይቀርና ግለሰቡ ይሆናል ማለት ነው። እንደዚህ መሆን አይገባውም ማለት ነው ባጭሩ። ስለዚህ የምናተኩረው የክህደት ትምህርቱ ስህተቱ ላይ ነው ማተኮር ያለብን፣ አስኳሉ ላይ። የዚህ ሰው የስህተት ትምህርቱ አካሄዱ ትምህርቱ ምን ይመስላል ብለን ስህተቱን ለይተን እውነተኛው ትምህርት ማጽናት። ይሄ ብቻ አይደለም በነገራችን ላይ ሰውየውን ደግሞ ማዳን ጭምር። ስህተቱን አሳወቅ ነው፣ አካሄዱ ትክክል እንዳልነበር አሳወቅን፣ ትምህርቱ ስህተት እንደሆነ ተናገርን። ከዛ በኋላስ ሰውየው ማዳን፣ final goal ኡ እሱ ነው መሆን ያለበት ማለት ነው። ዕቅበተ እምነት ማለት ያንን ነው። ያ ብቻ አይደለም። ዕቅበተ እምነት በነገራችን ላይ ሌላው በጣም ትልቅ የሚፈልገው ነገር መንፈሳዊ ሕይወትን ይፈልጋል። ለሃይማኖቱ እየቆመ ስለ ሃይማኖቱ አስተምሮና ዶግማን መጠበቅ እየታገለ ያለ ሰው የማያስቀድስ፣ ንስሐ የማይገባ፣ ስጋው ደሙን የማይቀበል፣ የማይቆርብ፣ ማህሌት የማይቆም፣ ቅዳሴ የማያስቀድስ፣ ሰዓታት የማይቆም ምን አይነት ዕቅበተ እምነት አቃቢ ነው ይሄ? እንደዚህ አይነት አቃቢ እምነት አለ ወይ? ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስናወራ አንድ ሰው አቃቢ እምነት ከሆነ መንፈሳዊ ሕይወት ጭምር ያስፈልገዋል። ሐዋርያትም በአገልግሎታቸው እንደዛ ናቸው። ሲያገለግሉና ሐዋርያ ቅዱስ ጳውሎስ ሲያገለግሉ መንፈሳዊ ሕይወታቸውን ጭምር ይቃኙ ነበር። ወንጌል ስለሰበከ፣ ድውያን ስለፈወሰ፣ ገቢረ ተአምራት ስለፈጸመ ብቻ እንዳይኮፈስና እንዳይጠፋ ሐዋርያ ቅዱስ ጳውሎስ ሲያደርግ የነበረውን ነገር ሲናገር በአንደኛ ቆሮንቶስ መልእክቱ ላይ በምዕራፍ 9 ቁጥር 27 ላይ ይላል፣ ነገር ግን ይላል ለሌሎች ከሰበኩ በኋላ ራሴ የተጣልሁ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ይላል። በጣም የሚገርም ነው የጳውሎስ ንግግር፣ በጣም ገራሚ ንግግር ነው የተናገረው። ለሌሎች ነው ያለው፣ ከሰበኩ በኋላ ይላል ራሴ የተጣልሁ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። ስራ በቃ ራስን እየጎሰመ ማስገዛት በጣም የሚገርም የሐዋርያው ቅዱስ ጳውሎስ ንግግር ነው። እንዳይታበይ እኮ ነው ጳውሎስ፣ ራሴን ደግሞ እየጎሰምኩ አስገዛል። ስለዚህ ዕቅበተ እምነት ማለት ከሐሰተኛ ወንድሞች ከሐሰተኛ መምህራን እየጠበቀ የነበረው ሐዋርያ ቅዱስ ጳውሎስ፣ የወንጌል ገበሬ ሐራሴ ወንጌል የተባለው ሐዋርያ ቅዱስ ጳውሎስ ከሐሰት መምህራን ከሐሰት ወንድሞች ምዕመናንን ከጠበቀ በኋላ ራሴ ደግሞ የተጣልኩ እንዳልሆን አለ፣ ራሴን ደግሞ ጠብቃለሁ አለ። ስለዚህ መንፈሳዊነትን ጭምር ይጠይቃል። ስለዚህ ዕቅበተ እምነት ማለት እውቀት ብቻ የሚያስፈልገው፣ ሚዲያ ላይ ወጥቶ አውደ ምሕረት ላይ ወጥቶ መልሱ የሚመልስ፣ እሱ መጾም የማያስፈልገው፣ እሱ መጸለይ የማያስፈልገው፣ እሱ ዳዊት የማይደግም፣ እሱ ውዳሴ ማርያም የማይጸልይ ምን አይነት አቃቤ እምነት ነው? ልክ እንደ ጳውሎስ የተናገረው ነገር ካልፈጸመ ምን ጥቅም አለው? ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ስለሚል ማለት ነው። ሌላው ዕቅበተ እምነት ዝናን፣ ክብርን፣ ስም ማጥፋትን፣ ይሄ መከራ መቀበልን እነዚህን ሁሉ መቋቋም ይጠይቃል። ይመጣል ዝና፣ ይመጣል ክብር፣ በዛው ልክ ደግሞ ስም ማጥፋት ደግሞ ይመጣል። መከራም ጭምርም አለው። እልልታ ጭብጨባ ብቻ አይደለም ዕቅበተ እምነት። ዝናን መቆጣጠር ያስፈልጋል። ዝናን መቆጣጠር ካልተቻለ የሚመጣውን ደጋፊና ጭብጨባ እየተከተልን፣ follower እየተከተልን፣ የመጣውን ዝናውን ተከትለን እንጠፋለን ማለት ነው። እንደናንተ አይነት እኮ መምህር የለም፣ አንተን የመሰለ ሰው እኮ የለም፣ አንተን የመሰለ እኮ አገልጋይ የለም፣ አንተን የመሰለ እኮ ሰባኪ የለም። እንደዚህ አይነት ከመናፍቃን ደግሞ ድሮ እንደዚህ ብትሰብኩ ኖሮ፣ ልክ አሁን እኛ አዲስ የምናስተምር ይመስል ማለት ቤተክርስቲያኒቷ ከዚህ በፊት እንደማታስተምር እያስመሰሉ ማለት አሁን ገና እኮ ነው ወንጌል የሰበካችሁ ይላሉ። መቼ ወንጌል የተሰበከበት ጊዜ አለ? ትምህርቷ ቅዳሴዋ እንዳለ ወንጌል አይደል እንዴ? ሰዓታታችን እንዳለ ወንጌል አይደል እንዴ? ማህሌታችን ወንጌል አይደል እንዴ? ስለዚህ አንዳንድ ጊዜ ከመናፍቃን የሚመጣ ውዳሴ ሲመጣ እኔ እንዳንተ አይነት አገልጋይ አይቼ አላቅም፣ ብዙ የኦርቶዶክስ መምህር አይቻለሁ። እቺ ሰይጣን መግቢያ ቀዳዳዋ ናት። እችን ዝና እንዳንሰማ፣ እችን አድናቆት እንዳንቀበላት ዲያብሎስ እኛን ለመጣል የሚገባባት ቀዳዳ ናት። ስለዚህ እንዳንተ አይነት ሰባኪ የለም፣ እንዳንተ አይነት መምህር የለም፣ ዝናን ተከትሎ የሚመጣ ማለት ነው። አንተን የመሰለ መምህር የለም በማለት አንዳንድ ጊዜ ደግሞ በጣም ሰው ሲያዳምጠን ደግሞ በመጣው ዝናና ጭብጨባ እንዳንጠፋ ጥንቃቄ በጣም ማድረግ ያስፈልጋል። በጣም በጎ ነገር እንኳን ሰርተን እንደው መልካም ነገር ሰርተን እንኳን ሰዎችን ከስህተት እንኳን ብንጠብቅ እንደው እግዚአብሔር ብሎልን ማለት ነው። እንደው ከተሳሳቱ ትምህርቶች ብንጠብቅ ሐዋርያው ቅዱስ ጳውሎስ እንደተናገረው ፊልጵስዩስ 3:13 ላይ በኋላ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ ነው ያለው። ስለዚህ ሐዋርያው ቅዱስ ጳውሎስ የተናገረው የኋላውን ነገር መርሳት ነው የሚያስፈልገው። በእኛ ምክንያት ሰዎች ቢድኑ፣ በእኛ ምክንያት ሰዎች ቢለወጡ፣ በእኛ ምክንያት ሰዎች ወደ እውነተኛ መንገድ እንኳን ቢመጡ ከመኮፈስ መቆጠብ ያስፈልጋል ማለት ነው። ራስ መጠበቅ ያስፈልጋል ማለት ነው። ሁሌ የድነት መንገዳችንን ማጥራት ነው ያለብን። ሊያጋጥም ይችላል። በቃ ሊመጡ ይችላሉ ሰዎች ወደ እውነተኛ ጎዳና ሊመጡ ይችላሉ፣ ሊመለሱ ይችላሉ። ግን ያንን መርሳት ነው ያስፈልጋል። እግዚአብሔር አምላክ በእኛ ላይ አድሮ ተአምር ሲሰራ እኛ ደግሞ ራሳችንን በዛው መግለጥና ራስ ለራሳችን ክብር ማውራት አይጠበቅብንም። እግዚአብሔር አምላክ በእኛ በደካሞቹ አድሮ ስራ ይሰራል። በጳውሎስ እጅ የሚያስገርም ተአምር ይሰራ ነበረ። ከልብሱ ጨርቅ እየተወሰደ ድውያን ይፈወሱ ነበረ። የዚህ ግን የማዳን ምንጩ ማን ነው? እግዚአብሔር ነው። እኛም ዛሬ ሰብከን አስተምረን ዕቅበተ እምነት ሰርተን እንኳን ሰዎች ብናድን የእነዚህ ሁሉ ምንጭ ባለቤት እግዚአብሔር እንጂ እኛ እንዳልሆንን መረዳት ያስፈልጋል ማለት ነው። ሌላው ዕቅበተ እምነት የሚጠብቁትን እምነት ስርዓተ አምልኮና ትውፊት ስርዓተ አበውን መጠበቅን ይጠይቃል። አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቃቤ እምነት ሊያሟላቸው ከሚገቡ መስፈርቶች አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ፣ ሃይማኖት፣ አስተምሮ ማክበርን ጭምር አብሮ ያካትታል ማለት ነው። ይህንን ካላካተተ ምንም ዋጋ የለውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮን እየናቀ መጻሕፍቶቿን እያጣጣለ ግን እኮ አቃቤ እምነት ማለት እንዴት ይቻላል? እንደዛ ማድረግ አይችልም አንድ ሰው ማለት ነው። ስለዚህ መጻሕፍቶቿ ራሱ ማየት ያለብን ከውስጥ ወደ ውጭ ማየት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሯ፣ ትምህርቷ፣ ትውፊቷ ምንድን ነው? ስርዓተ አበው ምንድን ነው? ዶግሟ ምን ይናገራል? ስርዓቷም ይናገራል። የሆነ ትምህርት ስናገኝ ይህንን ትምህርት በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ትላለች? ይህን ማወቅ ይጠይቃል። ከዛ ከውስጥ ወደ ውጭ ማየት። እኛ ግን ብዙዎቻችን በተለይ ማህበራዊ ሚዲያ አንዱ ያስቸገረው ነገር ከውጭ ወደ ውስጥ ማየት ነው። የውጭ መጽሐፍቶች ካየን በኋላ በዛ መነጽር የኢትዮጵያ ኦርቶዶክስ ቤተክርስቲያን እናያታለን። እርግጥ ነው ቤተክርስቲያን አንዲት ናት። አንዲት ናት ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትውፊትና ስርዓት ንቀህ አጣጥለኸው የውጮቹን ብቻ እያጣቀስክ ተማር ማለት አይደለም ማለት ነው። ስለዚህ መጀመሪያ የምንኖርባትን፣ የተጠመቅንባትን፣ እያለንባት ህይወታችንን እየፈጸምንበት ያለውን ስርዓት አምልኮ እየፈጸምንበት ያለውን፣ እያስቀደስን እየቆረብን ያለባት ያለ ነው፣ ንስሐ እየገባንባት ያለ ነው። እውነተኛይቷ ቤተክርስቲያን አካል የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማና ስርዓት መጠበቅን ያስፈልጋል ማለት ነው። እንደ ዕቅበተ እምነት እኮ አለ በቤተክርስቲያናችን። ከሀገር ውስጥ ለምሳሌ መጽሐፈ ሚስጥር ብንመለከተው ዕቅበተ እምነት አይደል? የፋሲካ ምንባብ እያለ፣ የአርብ ምንባብ እያለ፣ የጥምቀት ምንባብ እያለ አባ ጊዮርጊስ ዘጋስጫ ያውም ደግሞ ከሀገር ውጭ የሆኑትን ጭምር መናፍቃን ምንፍቅናቸውና ክህደታቸውን ከዛ ደግሞ መልሱን ጭምር እየጻፈ መጽሐፈ ሚስጥር ላይ እኮ ነው። መጽሐፈ ሚስጥር እኮ የአባ ጊዮርጊስ ዘጋስጫ ነው። በ14ኛው መቶ ክፍለ ዘመን የነበረ አባት ነው። ስለዚህ አባ ጊዮርጊስ ዘጋስጫ እንዴት ነበር የአርዮስን ክህደት ውድቅ ያደረገው? ቢቶ የተባለው መናፍቅ እንዴት ነበረ ክህደቱን የገለጸው? ክህደቱን ደግሞ ከገለጸ በኋላ እንዴት አድርጎ ነው አማናዊ ትምህርቱን ያጸናው? አንዳንድ ጊዜ የዕቅበተ እምነት የመናፍቃንን ትምህርት መማር ማለት አይደለም። ክህደቱን ገልጾ አማናዊ ትምህርቱን ማጽናት ነው። ክህደቱ እንዲህ እንዲህ ነው፣ መጀመሪያ መናፍቁ ያለውን ለምን እንዳለው አብራርቶ ከተገለጸ በኋላ እውነተኛው ትምህርት ደግሞ ይሄ ነው ብሎ በመጽሐፍ ቅዱስና በአበው ትምህርት በቀደምት አባቶች አስተምሮ በሐዋርያዊ ትውፊት ያንን ውድቅ ማድረግና ማሳየት ነው። ስለዚህ ዕቅበተ እምነት ማለት መጀመሪያ የተባለውን በደንብ ማወቅ ነው። ከዛ ደግሞ አማናዊ ትምህርቱ መስጠት ነው። ለዚህ በጣም ተመራጩ አባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር ብንመለከት አይነተኛ ምሳሌ ነው። ሃይማኖተ አበው ብንመለከት በሚስጥረ ሥላሴ በሚስጥረ ስጋዌ የተነሱ ጥያቄዎች አለ መልስ የሚሰጠው ሃይማኖተ አበው። የተለያዩ አባቶች ሚስጥረ ሥላሴ ላይ የተነሱ ጥያቄዎችን መልስ የሚሰጡበት። ስለዚህ የዕቅበተ እምነት መጽሐፍ ነው ማለት ነው ሃይማኖተ አበው ማለት። ስለዚህ በሀገራችን ያለው በቤተክርስቲያናችን እጅ ያለውን መጽሐፍ ማወቅ ያስፈልጋል። እንደውም በጉባኤ ቤት ከሚሰጡ አንዱ የመጽሐፍተ ሊቃውንት አንዱ ሃይማኖተ አበው ነው። የሚጠና ነው ሃይማኖተ አበው የሚማሩት ነው። አንድ ሰው የመጽሐፍ መምህር ሊቀ ሊቃውንት ለመባል ከሚያስፈልገው አንዱ የዕቅበተ እምነት ስራ የሆነው ሃይማኖተ አበውን በደንብ መማርና ማወቅ ይጠይቃል። ስለዚህ ቤተክርስቲያናችንን በደንብ አክቶ መረዳት። ድጓን ብንመለከት እኮ መጽሐፍ ቅዱስ ነው። በነገራችን ላይ ድጓ እኮ በዜማ ነው የቀረበው፣ ብሉይና ሐዲስ ማለት ነው። ግን ብዙ ጊዜ ድጓ ሲባል በቃ ዝም ብሎ መሪጌቶቹ ቆሙ ዝም ብሎ የሚያዜሙት እንደው ከመጽሐፍ ቅዱስ በአፋ የሆነ ይመስላል። አይደለም፣ መጽሐፍ ቅዱሳዊ ትምህርት ነው። ድጓውን እኮ ሲያዜሙት እኮ ብታዩት እኮ ብሉይና ሐዲስ መጽሐፍ ቅዱስ ቁጭ ያደረጉት እሱን ነው።
ከመጽሐፍ ቅዱስ የወጣማ ምን ትምህርት አለን እኛ ሲጀመር? ስለዚህ መጽሐፍ ቅዱስን በዜማ በሉት እኮ ድጓ ማለት፣ ውዳሴ ማርያም ማለት እኮ እንደዛ አይደለ? መጽሐፍ ቅዱስን በዜማ ማለት ነው። ስለዚህ ከመጽሐፍ ቅዱስ የወጣ ትምህርትም ዜማም የለንም ማለት ነው። ይህን በደንብ ልናውቀው ይገባል። ሌላው ዕቅበተ እምነት ላይ ያልደረስንበትና የማናውቀውን ነገር እንደምናውቀው ነገር መናገር የለብንም። በቃ የተሰወረ ሚስጥር ካለ ይቀመጣል። እኛ ያልገባን ነገር ሁሉ ስህተት ነው ማለትም ተገቢ አይደለም። ያልገባን ያልተረዳን ነገር ይቆያል፣ ይቀመጣል እኮ። ሳይንስ እኮ አይደለም፣ እምነት ነው። ጌታችን በወንጌል እንዳለው የምነግራችሁ ብዙ ነገር አለኝ፣ ዳሩ ግን አሁን ልትሸከሙት አትችሉም ያለ። የምነግራችሁ ብዙ ነገር አለኝ አለ ለደቀ መዛሙርቱ። ከዛ ምን አለ ግን? ዳሩ ግን አሁን ልትሸከሙት አትችሉ። ተመልከቱ፣ ደቀ መዛሙርቱ ሊሸከሙት ያልቻሉት ግን ምን አለ? ከባድ ነገር አለ። አሁን ልትሸከሙት ግን አትችሉ። ተመልከቱ፣ ደቀ መዛሙርቱ መሸከም አልቻሉም ማለት ግን ጌታችን የሚነግራቸው ትምህርት ስህተት ነው ማለት ነው? ሎቱ ስብሐት፣ ለእሱ ክብር ይግባውና አይደለም። ስለዚህ በእኛ መሸከም የኛ አይምሮ መሸከሙን አይተን አይ ይሄ ትምህርት እንኳን understand አደርገዋለሁ፣ ይሄ ትምህርት እንኳን ይገባኛል፣ ይሄ እንኳን ለመቀበል ይከብደኛል፣ ውሸት ነው አይባልም። በእኛ አይምሮ መቀበልና አለመቀበል የኛ አይምሮ የመሸከምና ያለመሸከም አቅሙን አይተን አይ ይህን እኮ አልችልም አይባልም። በቃ ከእቃዎችም እኮ ለመሸከም የሚከብደን እቃ እኮ አለ። ከከበደን እንተዋለን፣ ሌላ ሰው የሚሸከመው አለ። ስለዚህ ዕቅበተ እምነት ማለት የማናቀውን ነገር በድፍረት ከመናገር መቆጠብ፣ ከኛ አይምሮ በላይ የሆነ ነገር ውሸት ብሎ ከመናገር መቆጠብ ያስፈልጋል። ይህንንም ጭምር መጠበቅን ይጠይቃል። በነገራችን ላይ ዕቅበተ እምነት በቤተክርስቲያናችን መጻሕፍቶች ብቻ አይደሉም፣ ጉባኤያት ጭምር። የኒቂያ ጉባኤ ዕቅበተ እምነት አይደል እንዴ? አርዮስን አውግዞ አማናዊ ትምህርቱን ማጽናት። አዎ ክርስቶስ ፈጣሪ ነው። አርዮስ አንተ እንዳልከው ፍጡር አይደለም። መቅዶኒዎስ መንፈስ ቅዱስ ፈጣሪ ነው፣ አንተ እንዳልከው ሕጹጽ አይደለም። ስለዚህ ጉባኤ ኤፌሶን ብንመለከቱም ተመሳሳይ ሁለት አካል ሁለት ባህሪ የሚለውን አንድ አካል አንድ ባህሪ፣ ድንግል ማርያም ወላዲተ አምላክ ናት፣ ወላዲተ ሰብእ አይደለችም። She's Theotokos, she's not anthropotokos። ድንግል ማርያም ወላዲተ ሰብእ አይደለችም፣ ተራ ሰውን አይደለም የወለደችው፣ ወላዲተ አምላክ ናት፣ የአምላክ እናት ናት ብለን እንጠራታለን። ስለዚህ የኒቂያ፣ የቁስጥንጥንያ፣ የኤፌሶን ጉባኤ ምንድን ናቸው? የዕቅበተ እምነት አንዱ አካል ናቸው። አህጉራዊ ጉባኤያት ጭምር የሎዶቅያ ጉባኤ ብንመለከት፣ የካርቴጂያ ጉባኤ ብንመለከት እነዚህ የዕቅበተ እምነት ስራዎች ናቸው። ሀገር አቀፍ ደግሞ አሉ። የቦሩ ሜዳ የኛን ጉባኤ ብንመለከተው የዕቅበተ እምነት አንዱ አካል ነው። የስህተት ትምህርትን ለይቶ አማናዊ ትምህርቱን ማጽናት። ስለዚህ ዕቅበተ እምነት ማለት የስህተት የክደት ትምህርትን አውጥቶ አማናዊ ትምህርቱን አጽንቶ ያንን ይዞ መጠበቅና መቆየት መዝለቅን ይጠይቃል ማለት ነው። የዕቅበተ እምነት የመጨረሻ ጎሉ ምንድን ነው? ኦርቶዶክሳዊ አረዳድን ማስረጽ ነው። ኦርቶዶክሳዊ mindset ን መገንባት ነው። በነገራችን ላይ ዕቅበተ እምነት ማለት ያ ነው። መናፍቃንን አሸማቆ ማባረር ወይ ደግሞ የኛን ኦርቶዶክስ ጎበዝ አንተ በስመ አብ ኦርቶዶክስ እኮ መልስ አላት ብሎ ተኮፍሶ እንዲቀመጥ ማድረግ አይደለም። እንድንኩራራና እንድንዘባነን ማድረግም አይደለም። የዕቅበተ እምነት ዋናው መዳረሻው ኦርቶዶክሳዊ አረዳድን ማስረጽ፣ ኦርቶዶክሳዊ እሳቤን ማስረጽ፣ የሆነን ቃል ባገኘ ቁጥር ወይኔ ብሎ ከመደንገጥ መቆጠብ፣ አማናዊ ትምህርቱን ማጽናት፣ እኔ ኦርቶዶክሳዊ እሳቤ ነው ያለኝ ብሎ ማጽናት። ስለዚህ ትልቁ የዕቅበተ እምነት መዳረሻው ኦርቶዶክሳዊ እሳቤን መገንባት፣ በአስተምህሮም በለው፣ በትዳር ህይወታችን እንበለው፣ በመንፈሳዊ ህይወታችን እንበለው፣ በትምህርታችንም በህይወታችንም ጭምር ኦርቶዶክሳዊ እሳቤና ህይወት እንዲኖረን ማስረጽ ነው። የዕቅበተ እምነት የመጨረሻ ጎሉ ይሄን መሆን መታወቅ አለበት። በነገራችን ላይ ገድላት ድርሳናትም ተመሳሳይ እንደዚሁ ናቸው። ዕቅበተ እምነት አለው። ገድላትና ድርሳናት እኮ ዕቅበተ እምነት ናቸው። አቡነ ተክለ ሃይማኖት የካዱ ሰዎችን ከመናፍቃን ጋር የነበራቸውን ተጋድሎን አያሳይም? ሞቶሎም የሚባል መናፍቅ እንደገጠማቸው፣ ከሃዲ እንደገጠማቸው፣ ያንን ከሃዲ እንዴት እንዳሳመኑት፣ ጣዖት ሲያመልኩ የነበሩ፣ ዛፍ ቅቤ እየቀቡ ሲያመልኩ የነበሩ ሰዎች እንዴት ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንደመለሱ የዕቅበተ እምነት አካል ነው ማለት ነው። ስለዚህ ገድላት ድርሳናት ራሱ የዕቅበተ እምነት አካል ናቸው። ሃይማኖታቸውን በመጠበቃቸው ያ ቅዱስ ምን ገጠመው? ያ ሰማዕት ምን ገጠመው? ዕቅበተ እምነት ነው ማለት ነው። ሰማዕትነት ራሱ ዕቅበተ እምነት እኮ ነው። አንተ ላቆምከው ምስል አንሰግድም፣ ዕቅበተ እምነት ነው። ቅዱስ ጊዮርጊስ አነ ውእቱ ክርስቲያናዊ፣ እኔ ክርስቲያን ነኝ፣ ዕቅበተ እምነት ነው። በሰባ ነገሥታት ፊት ቆሞ መናገር፣ ይሄ እኮ ማይክ ይዞ መናገር እኮ አይደለም። መንገድ ላይ እኮ ሞንታርቮ እያጮኸ እኮ በእልልታና በጭብጨባ የመሰከረው እኮ አይደለም። ይህን ጊዮርጊስ የመሰከረው፣ ሰማዕቱ ቅዱስ ጊዮርጊስ የመሰከረው በሰባ ነገሥታት ፊት ቆሞ እኔ ክርስቲያን ነኝ፣ እኔም ማመልከው መድኃኔዓለም ኢየሱስ ክርስቶስ ነው፣ ተሰቅሎ ሞቶ ያዳነ የዓለም መድኃኒት እሱ ነው። አንተ ያቆምከው አጵሎን ዓይን አለው አያይም፣ ጆሮ አለው አይሰማም፣ እግር አለው አይራመድም። እኔ ማመልከው ክርስቶስ ግን እንዲህ አይደለም። የእግዚአብሔር ልጅ እግዚአብሔር ወልደ እግዚአብሔር ሕያው ወልደ ማርያም ስግው ነው ብሎ ነው የመሰከረው።
ስለዚህ ዕቅበተ እምነት ነው ማለት ነው። ገድለ ጊዮርጊስን ብንመለከት የጊዮርጊስን የእምነት ጥብዓት ብቻ ሳይሆን የምናየው፣ የሃይማኖት ምስክርነት ብቻ ሳይሆን፣ ለሃይማኖቱ ላመነበት እምነት ክርስቶስን ላለመካድ፣ መድኃኔዓለም ኢየሱስ ክርስቶስን አምኖ ለመኖር የተከፈለ ዋጋ፣ ሰይፍ እንኳን ቢመጣ መስጠት ነው። ሰማዕቷ ቅድስት አርሴማን ብናያትም እንደዛው አሕዛብን ከማግባት ሃይማኖቱን ጠብቆ የክርስቶስ ሙሽራ ሆኖ መኖር። ለዛ ነው ገድላት ድርሳናት ሲጀምሩ ምን ብለው ነው የሚጀምሩት? በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስ ሰራጺ ብዬ፣ ምንም ላጠይቁ አካላት ሶስት ብል አንድ አምላክ ብዬ ብሎ ከዛ ገድለ ተክለ ሃይማኖት መጽሐፍ እጀምራለሁ፣ ገድለ ጊዮርጊስ መጽሐፍ እጀምራለሁ። አሚነ ሥላሴን ያስቀድማሉ። ዕቅበተ እምነት ነዋ። በሥላሴ ያለ አስተምህሮ ሳይጸና የሚደረግ ተጋድሎ ነው፣ ተጋድሎ ነው። በሥላሴ ያለውን አሚነ ሥላሴን ሳናጸና፣ አንድነት ሶስትነትን ሳንለይ፣ ሳናውቅ፣ ሳናምን የምንመሰክረው አስተምህሮ ምን አይነት አስተምህሮ ነው? የለንም ማለት ነው። ስለዚህ ገድላት ድርሳናት ራሱ የዕቅበተ እምነት አንዱ አካል ናቸው ማለት ነው። ለዛም ነው ያ ገድሉ የሚጋደለው ጻድቅ ወይ ሰማዕት ሃይማኖቱን በመጠበቁ ምን ገጠመው? ምዕመናንን አሳምኖ ምን አደረጋቸው? ለምሳሌ ቅዱስ ጊዮርጊስ በተጋድሎ ሲያርፍ ቅዱስ ጊዮርጊስን እኛም የቅዱስ ጊዮርጊስን አምላክ እናመልካለን እያሉ ሰማዕትነት የተቀበሉ ክርስቲያኖችን እናገኛለን። ስለዚህ ጊዮርጊስ ምን እያደረገ ነው? ሃይማኖቱን እየመሰከረ፣ ለክርስቶስ ሰማዕት ሆኖ እየመሰከረ፣ ሰማዕተ ክርስቶስ ሆኖ የክርስቶስ ምስክር ነው። የክርስቶስ ምስክር ብቻም አይደለም። በነገራችን ላይ ምን ጭምር እያደረገ፣ ዋጋ እየከፈለ፣ ለሃይማኖቱ እየሞተ፣ ከእንደገና ደግሞ ምን ያደርጋል? ደግሞ እነዛ ኢአማንያን ደግሞ ወደ ክርስቶስ መንጋ እንዲመጡ ማድረግ። ስለዚህ ገድለ ጊዮርጊስን የሚያነብ ሰው የሰማዕቱ የቅዱስ ጊዮርጊስን የእምነት ጥብዓት፣ ቃል ኪዳን፣ አማላጅነት፣ ተራዳኢነት ብቻ ሳይሆን የሚያገኘው ሃይማኖቱን በመጠበቁ ያዳናቸው ነፍሳት ጭምር እናገኛለን። አቡነ ተክለ ሃይማኖትን ዛሬ ለምንድን ነው የምናደንቃቸው? ለምንድን ነው የምንወዳቸው? ለምንድን ነው በቃል ኪዳናቸው የምንተማመነው? ለምንድን ነው የጻድቁ አባታችን በረከት ይደርብን የምንለው? ሐዋርያዊ አገልግሎት እንዴት ነው ያገለገሉት? ከመምለኪያነ ጣዖት የገጠመባቸው ጸዋትወ መከራ እንዴት ነበር? እንዴት አለፉት? እንዴት የእግዚአብሔር መልአክ ተራዳቸው? ሰዎች እንዴት ከአምልኮ ጣዖት አውጥተው ወደ አምልኮተ እግዚአብሔር መለሱ? አጥምቀው አቁርበው ገድለ ተክለ ሃይማኖት ላይ እናገኛለን እንጂ አቡነ ተክለ ሃይማኖት አይ በቃ ወደ እግዚአብሔር መጥታችኋል፣ አምናችኋል፣ የኔ ቃል ኪዳንና አማላጅነት ካለላችሁ ይበቃችኋል አላሉ። አጥምቀው በሥላሴ ስም አቁርበው። ምክንያቱም ካልተጠመቅን፣ ሚስጥረ ሜሮን ካልፈጸምን፣ ሚስጥረ ቁርባን ካልፈጸምን ድህነት የለማ። እዚህ ገድላት ድርሳናት ራሱ የሚናገሩት ይህንን ጭምር ነው ማለት ነው። ዕቅበተ እምነትን ጭምር አብሮ ያጠቃልላል ማለት ነው። ለሃይማኖት የሚከፈል ዋጋ፣ ለእምነት መጠበቅ የሚከፈል ዋጋ ማለታችን ነው። ራስን ብቻ ሳይሆን ሌሎችን ጭምር ማዳን ነው። ለዛ ነው በገድላት በድርሳናት ቅዱስ ጊዮርጊስ በሰማዕትነት እያረፈ ሶስት ጊዜ ሞቶ ሶስት ጊዜ ሲነሳ፣ ከዛ ደግሞ ሌሎቹ ምዕመናን ደግሞ እሱን ተከትለው ምን አደረጉ? እኛም በቅዱስ ጊዮርጊስ አምላክ እናምናለን፣ እኛም በአቡነ ተክለ ሃይማኖት አምላክ እናምናለን፣ እኛም በሰማዕቷ በቅድስት አርሴማ አምላክ እናምናለን እያሉ ወደ አሚነ ሥላሴ እንዲመጡ ማድረግ የቤተ ክርስቲያን ተልእኮ ያ ነው። ስለዚህ ያ ሰማዕት ያ ጻድቅ ራሱን ብቻ ሳይሆን ሌሎችን ጭምር ማዳን ዕቅበተ እምነት ማለት ያ ነው። ምስክር ናቸው። ሰይፉን አይፈሩም፣ ስለቱን አይፈሩም፣ እሳቱን አይፈሩም። ይመሰክሩታል። ከዛ ደግሞ ዋጋ ይከፍሉለታል። ስለዚህ ገድላት ድርሳናት የዕቅበተ እምነት አንዱ አካል ናቸው ማለት ነው። ገድለ ጊዮርጊስን ብንመለከት፣ ገድለ ክርስቶስ ሰምራን ብንመለከት ተመሳሳይ ነገር እናገኛለን። እንደውም ዲድስቅልያ ላይ ሐዋርያት ሲናገሩ ወንድሞች ሆይ እናንተ የመጻሕፍትን ምክር ስሙ፣ ከእውቀት ከመለየት ተጠበቁ፣ ሃይማኖታችሁ ጎደሎ እንዳይሆን ይላል። ዲድስቅልያ ላይ ምዕራፍ 31 ላይ ቁጥር 24 ላይ እናገኛለን። ከእውቀት ጎደሎ እንዳትሆኑ፣ ያ ማለት ከእውቀት ነፃ ማለት ነው። እንዳትሆኑ ተጠበቁ ነው የሚለው። ሰው ከእውቀት ነፃ ከሆነ ከባድ ነው። ሃይማኖታችሁ ጎደሎ እንዳይሆን። ስለዚህ ዕቅበተ እምነት የምንሰራ ሰዎችም ሆነ የምናዳምጥ ሰዎች ከማድረግ ከሚገቡ ነገሮች መሰረታዊ ጉዳይ አንዱ በሃይማኖታችን መጽናት፣ ከእውቀት ጎደሎ እንዳንሆን ራሳችን መጠበቅ፣ ሌሎችን መጠበቅ ጭምር ያካትታል። ሌሎችን ማዳን ብቻ ሳይሆን ራስንም ጭምር ማዳን፣ ሌሎችን ብቻ መጠበቅ ሳይሆን ራስን መጠበቅ፣ ሌሎችን ብቻ መንፈሳዊ ማድረግ ሳይሆን ራሳችን መንፈሳዊ ማድረግ፣ ሌሎችን ብቻ መግራት ሳይሆን ራስን መግራት። ስለዚህ ሌሎች እንዲጾሙ እንዲያስቀድሱ ብቻ ሳይሆን እኛም እንድንጾምና እንድንጸልይ ማድረግ ዕቅበተ እምነት እነዚህ ሁሉ ያጠቃልላል። እግዚአብሔር አምላክ በቸርነቱና በምሕረቱ የምንጠብቀውን የዕቅበተ እምነት ስራን ባርኮልን ጠብቆልን 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የስሙ ቀዳሾች ያድርገን። ወስብሐት ለእግዚአብሔር።
የዕለቱን ዕቅበተ እምነት መርሃ ግብራችንን እዚህ ላይ ስንገታ ቀሪዎቹን መርሃ ግብራት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።